የጌታ ጸጋና ሰላም ለሁላችን ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እንዴት ከረማችሁ? ሰላም ናችሁ? እግዚአብሔር የተባረከ ይሁን። እንግዲህ ሰላም ለሰው ልጆች ሁሉ ይሁን። አሁንም ዛሬም ነገም በሕይወት እስካለን ድረስ ለሰው ልጅ ሰላም አስፈላጊ ነው። ለምድራችን ለሀገራችን ሰላም ይሁን። በየስፍራው በየአካባቢው በየድንበሩ ሰላምን ለማደፍረስ የሚደረጉትን ድርጊቶች እግዚአብሔር ከሰማይ ያያል። የእግዚአብሔር ጣልቃ ገብነት በምድራችን ይሁን። ሌላ የምለው ምንም ነገር የለም። እንግዲህ እግዚአብሔር በሱዳን በኩል ደግሞ እየመጣ ያለ የጠላት እቅድና ፕላን አለ። በዚህ ዙሪያ በእግዚአብሔር ፊት ልንጸልይ ይገባል። የተገነባውን ግድብ ለማደናቀፍ ግንባታው እንዳይፈጥንና ወደ ፍጻሜ እንዳይቸኩል ጠላት እያደረገው ነገር አለ። እኛ የሰው ጠላት የለንም። ከሰው በስተጀርባ የሚነሳው በሰው አእምሮ ውስጥ ክፋትን፣ በሰው ልብ ውስጥ ክፋትን የሚያስገባው ሰይጣን ነው። መጽሐፍ ቅዱስ ሲናገር በይሁዳም ሐሳቡን አስገባበት ነው የሚለው። ስለዚህ በሰዎች ውስጥ ሐሳብን እያስገባ ለማይገባ ነገር ሰዎችን እየዳረገ ያለው ሰይጣን ስለሆነ ይህንን ስራ ደግሞ እኛ ክርስቲያኖች አጥብቀን በመጸለይ የምድራችንን፣ የሕዝባችንን፣ የመንግስታችንን ሰላም የመጠበቅ ኃላፊነት አለብን። እኔ የሰላም ጉዳይ ይመለከተኛል። እናንተስ? አብያተ ክርስቲያናት፣ ቤተ ክርስቲያናት፣ አጥቢያ ቤተ ክርስቲያናት መሪዎች፣ አገልጋዮች ባካችሁን እንንቃ፣ እንጸልይ። ጌታ ይባርካችሁ። እንግዲህ ባለፈው አንድ ርዕስ ጀምሬያለሁ። መንፈሳዊ ብስለት ማለት ምን ማለት ነው? መንፈሳዊ ብስለት በምን ይለካል? በሚል አንድ ሀሳብ ጀምረናል። ጌታ በረዳን መጠን በዚህ ሀሳብ ውስጥ ጥቂት ጊዜ እንቆያለን። እግዚአብሔር ያስተምረናል፣ እንማራለን፣ በተማርነው ደግሞ እንኖራለን። ጌታም ይረዳናል። ወገኖቼ፣ የእግዚአብሔር ቃል ነፃ ያወጣል። የእግዚአብሔር ቃል ሕይወትን ያድሳል፣ መንፈስን ያድሳል፣ ነፍስን ያለመልማል፣ ሰላምን ይሰጣልና ከእግዚአብሔር ቃል ውጪ ለሰው ልጆች ሰላምን ሊያደርግ የሚችል የለም። ጦርነት ሰው ይገላል፣ ጥይት ሰው ይገላል፣ ቦምብ ሰው ይቆርጣል፣ ፈንጂ ንብረት ሀገር ያወድማል። ስለዚህ ከጥይት ይልቅ ሰላምን በጥይት ከመፈለግ፣ ሰላምን እርስ በርስ በመገዳደል ከመፈለግ ወደ እግዚአብሔር በመመለስ ከእግዚአብሔር በሚገኝ የዘላለም ሕይወት ውስጥ ሆነን የእግዚአብሔርን ቃል እየተማርን በሰላም ብንኖርና በአንድነት መንፈስ እየታሰብን ብንኖር፣ እየተሳሰብን ብንኖር ምኞቴም ብቻም ሳይሆን ጸሎቴም ጭምር ነው። በዚህ ጉዳይ ላይ ሁላችንም ልንተጋ ይገባል። ደግሞም ሰላም ከሌለ ሀገር የለም። ሀገር ከሌለ ሰው የለም። ሰላም ከሌለ ሰው የለም። ሰው ከሌለ ሀገር የለም። ለዚህ serious ነው የሰላም ጉዳይ። በሰላም ጉዳይ ላይ በሚገባ ልንጸልይ ይገባል እና መንፈሳዊ ብስለት የሚል ሀሳብ ጀምሬያለሁ ሳምንት በባለፈው ቪዲዮ። ዛሬ እንቀጥላለን። እንግዲህ መንፈሳዊ ብስለት ማለት ምን ማለት ነው? መንፈሳዊ ብስለትስ በምን ይለካል? መንፈሳዊ ብስለት ማለት በአጭር ቃል ጀነራል በሆነው ትርጉም በአጭር ቃል እንግለጸው ቢባል መንፈሳዊ ብስለት ከራስ ይልቅ ለሌላው ማሰብ ማለት ነው። ስለ ሌላው ማሰብ ማለት ነው። ስለ ጎረቤትህ ማሰብ ማለት ነው። መልካም አስተሳሰብ፣ በጎ አስተሳሰብ፣ ሌላውን ሊያንጽ ሊመራ የሚችል፣ ለተሻለ ሕይወትና ክብር ሊያበቃ የሚችልን ሐሳብ ስለ ሌላው ማሰብ ማለት ነው። ክብር ለኢየሱስ ይሁን።
ዝርዝር ሐሳቡን በዛኛው ቪዲዮ ተናግሬያለሁና መለስ ብላችሁ እሱን ማየት ትችላላችሁ። በምን ይለካል? አንደኛል መንፈሳዊ ብስለት በምን ይለካል ስንል መንፈሳዊ ብስለት የሚለካው አንደኛው ከእግዚአብሔር ጋር የግል የጸሎት ጊዜ ሲኖረን ነዋል። ሁለት የመጽሐፍ ቅዱስ ሐሳብ አነሳን። ሉቃስ ወንጌል ምዕራፍ 6 12ን፣ ሉቃስ ወንጌል ምዕራፍ 1 ቁጥር 80ን አነሳን። ሉቃስ ወንጌል ምዕራፍ 1 ቁጥር 80 ስለ ዮሐንስ ነው የሚናገረው። በምድረ በዳ ስለኖረ፣ እስካደገበት ጊዜ ድረስ በምድረ በዳ እንደኖረ፣ በመንፈሱም እንደጠነከረ እንደበሰለ፣ ለእስራኤል እስከሚታይበት ጊዜ ድረስ በምድረ በዳ እንደኖረ፣ በመንፈስም እንደጠነከረ፣ መንፈሳዊ ሕይወቱ የበሰለ እንደሆነ፣ ለሚጠየቀው ጥያቄ ስራውን ብቻ ይገልጥ ነበር። የሚሰራውን ስራ፣ እኔ እንዲህ ነኝ፣ እኔ በምድረ በዳ የሚጮህ ሰው ነኝ፣ ከእኔ በኋላ የሚመጣ የጫማውን ጠፍር እፈታ ዘንድ የማይገባኝ የእሱን መንገድ የማቀና ጥርጊያ መንገድ የምጠርግበት ነኝ ብሎ ሰዎች እንኳን አንተ ኤልያስ ነህ፣ አንተ ነቢይ ነህ፣ አንተ ክርስቶስ ነህ እንኳ ሲሉ no አይደለሁም ብሎ ስለሚመጣው ስለ ጌታ ኢየሱስ ክርስቶስ ሲናገር የነበረ ሰው እንደሆነና በመንፈሱ የበሰለ ሰው ራሱን አያስቀድምም። በመንፈሱ የበሰለ ሰው ዝናን፣ ክብርን አይፈልግም። በውሸትም ራሱን አያስቀምጥም። ቲፎዞ ስለተሰበሰቡለት እዛ ላይ ራሱን አያወጣምና እንዴት አይነት አገላለጥ ዮሐንስ ራሱን እንደገለጠ አይተናል። ከዛ በኋላ 6:12ን ስናይ በዚያ ወራት ኢየሱስም ወደ ተራራ ሄደ ይላል። ከሐዋርያትም ፈቀቅ ብሎ ይጸልይ ነበር ይላል። ለብቻው። ጸሎት የመንፈሳዊ ብስለት መለኪያው ነው። በግል የምንጸልየው ጸሎት ከእግዚአብሔር ጋር ኅብረት ስናደርግ መንፈሳዊ ብስለታችን አንዱ የሚለካው በጸሎት እንደሆነ እንደሚገባ ዳንኤል ምዕራፍ 6 ቁጥር 10ን ጠቅሼ አይተናል። ከዛ በኋላ በዚህ መንፈሳዊ ብስለት ውስጥ በዳንኤል ሕይወት ምን ይገኛል? በጥበብ መንፈስ እንደተሞላ፣ ታማኝ ሰው እንደሆነ፣ ጠንቃቃ ሰው እንደሆነ፣ ስህተት ሊገኝበት ያልቻለ ሰው እንደሆነ፣ ከዚህ የተነሳ በዳንኤል ሕይወት ውስጥ የሚያገኙት እነሱ ስህተት ብለው ለራሳቸው አሰራር ለራሳቸው ክስ የተመቻቸው አንድ ነገር ነበር፣ በአምላኩ ፊት በሚያደርገው ጸሎት፣ ልመናና ስግደት። ስለዚህ ንጉሥ ሆይ ከአንተ በቀር አሉ አንድን ሰው ለማስገደል፣ አንድን ሰው ከፊታቸው ዞር ለማድረግ በፋርስና በሜዶን የተደነገገን ሕግ፣ የማይሻርን ሕግ እንዳስደነገጉ አየን። ግን ያው ሕጉ ምን እንደሆነ ታሪኩን እናንተ ታውቁታላችሁ። ክብር ለኢየሱስ ይሁንና በዚህ ሰው ሕይወት ውስጥ ብስለቱ የነበረው በእግዚአብሔር ፊት የግል የጸሎት ሕይወቱ ነው። ከዛ በኋላ ነህምያን እንድናይ ፈለግኩኝና ያው በዛ ላይ አቆምና ይሄ ነህምያ ምዕራፍ 1 ቁጥር 4 ላይ የዚህን ሰው ሕይወት ስንመለከት አያሌ ቀን በእግዚአብሔር ፊት በጾምና በጸሎት እንደነበረ እናያለን። ታሪኩን ስናጠና ከኢየሩሳሌም የመጡ ወንድሞች በዚያ ስላሉት ወገኖቹ፣ ስለ ከተማው ቅጥር፣ ስለ ቤተ መቅደሱ መፍረስ፣ ስለ መስኮቶቹ በሮቹ መቃጠል፣ ስለ ቅጥሩ መፍረስ ከነገሩት በኋላ ወዴትም አልሄደም። እሱ በንጉሥ ፊት ተቀባይነት ያለው የንጉሥ ጠጅ አሳላፊ የሆነ የሚናገረው ቃል እንኳን የሚሰማለት ሰው ነው። ታማኝ ስለነበረ ንጉሥ ይሰማዋል። ግን እሱ ወደ ንጉሡ ሳይሆን የሄደው ወደ ነገሥታት ንጉሥ ወደ ሆነው ሁሉ መልስ ወዳለው፣ ሃሌሉያ፣ መፍትሄ ሊያመጣ ወደሚችል ወደ ሕያው አምላክ ወደ እግዚአብሔር ገባና እኛና አባቶቻችን በድለናል አለ። ክብር ለኢየሱስ ይሁን። አጥፍተናል፣ በድለናል ብሎ የመረረ ጸሎት አያሌ ቀን በጾምና በጸሎት በግሉ ለብቻው በእግዚአብሔር ፊት እንደቆየ ጸሎቱን መልስ እንዳመጣለት ታሪኩን እንመለከታለንና ስለዚህ የዚህን ሰው ጸሎት ስናይ የመረረ ጸሎት ነው። ከጸሎቱ በኋላ እንኳን ወደ ስራው ሲመለስ ፊቱ ቀጭሟል። ንጉሱ አየው፣ ተመለከተውና ምን ሆነሃል አለው። ይሄ የፊት አይደለም፣ የውጭ አይደለም፣ የስጋ ሐዘን አይደለም፣ የውስጥ ሐዘን፣ የልብ ሐዘን ነው አለው። የልብ ሐዘን ነው። ስለዚህ ምን ሆነሃል ነበር ቀጣዩ ጥያቄ። የሆነውን ነገረው። እግዚአብሔር የንጉሡን ዓይን ከፈተና የነህምያን የልቡን ሐዘን እንዲመለከት አደረገው። ጸሎት የነገስታትን ዓይን ይከፍታል። የአሳዳሪዎቻችን፣ የአለቆቻችሁን ዓይን፣ የመሪዎቻችሁን ዓይን ይከፍታል። በእግዚአብሔር ፊት ስለ ሀገር ስንጸልይ፣ ስለ ትውልድ ስንጸልይ፣ ስለ ሕዝብ ስንጸልይ፣ ስለ ተጠጋ ወገን ስንጸልይ እግዚአብሔር የአስተዳዳሪዎችን ዓይን ይከፍታል። ምን ማድረግ እንዳለባቸው፣ በምን አይነት መልኩ ሕዝቡን መምራት እንዳለባቸው። ወገኖቼ ጸሎት ከፍተኛና ዋና ነገር በሀገር ላይ ለውጥ እንደሚያመጣ ይህ ልንገነዘብ ይገባል። ክብር ለኢየሱስ ይሁን። እስከ ዛሬም ብዙ ነገሮችን ያለፍነው በጸሎት ነው። ጦርነት ገጥመን አይደለም። Challenge ኦቻችንን ሁሉ ያለፍነው በእግዚአብሔር ፊት እየጸለይን ነውና ጸሎት የመብሰላችንን ነገር የመንፈሳዊ ብስለታችንን ልኬታ የምናውቅበት ዋናው የግል በግላችን በእግዚአብሔር ፊት የምናደርገው ጸሎት ነው። ክብር ለኢየሱስ ይሁን። ስለዚህ የአገልጋዮች ሕይወትና የመንፈሳዊ ብስለታቸው የሚለካው ባላቸው ስምና ዝና ሳይሆን በጣም ልንጠነቀቅ የሚገባው አገልጋዮች መንፈሳዊ ብስለታቸው የሚለካው መንፈሳዊ ማንነታቸው በሳል መሆኑን የምንለካበት ባላቸው ስምና ዝና አይደለም። ስምና ዝናማ እዚህ ምድር ላይ ብዙ ሰዎች፣ ዘፋኝም ስምና ዝና አለው፣ ፖለቲከኛም ስምና ዝና አለው፣ ገዳይም ስምና ዝና አለው፣ ሌባም ስምና ዝና አለው። አጭበርብሮ ባለጠጋ ሀብታም የሆነም ስምና ዝና አለው። ዝናቸው ይነገራል፣ ስማቸው ከፍ ይላል። የኔና የእናንተ ስምና ዝና ግን በእግዚአብሔር ሕይወት ውስጥ ወይም ደግሞ በእግዚአብሔር ቤት ሕይወት ውስጥ ወይም ደግሞ የመንፈሳዊ ብስለታችን የሚለካበት መስመር እሱ አይደለም። አገልጋይ መንፈሳዊ ብስለቱ የሚለካው ባለው ስምና ዝና አይደለም። ሽባ ሊተረትር ይችላል፣ እውር ሊያበራ ይችላል። እግዚአብሔር ስለ ጸጋው ስጦታ አይጸጸትም። ግን በዚያ ዝና እንዲነገርልህ አይደለም እግዚአብሔር እሱን የሰጠ። ስምህ እንዲወራ ከምድር ጫፍ እስከ ምድር ጫፍ እንዲወራ አይደለም እግዚአብሔር ጸጋን የሰጠ። እግዚአብሔር ጸጋን የሰጠ ምስኪኑን እንድታገለግልበት፣ ድሃውን እንድታገለግልበት፣ ሀብት እንድታካብትበት አይደለም። ሰው ሁሉ አንተን እንዲከተሉ አይደለም። እግዚአብሔር ጸጋ የሰጠ በአንተ አልፎ እግዚአብሔር ኢየሱስን እንዲከተሉ፣ እግዚአብሔርን ሰዎች እንዲከተሉ፣ ለእግዚአብሔር መንግስት እንዲበቁ። ስለዚህ አገልጋይ ባለው ስምና ዝና የመንፈሳዊ ብስለት ማንነቱ አይለካም፣ አይለካም። ይህንም በጥንቃቄ ልናየው አስረግጬም ልነግራችሁ የሚገባው ነገር ቢኖር ይሄ ነው። አገልጋዮች የእግዚአብሔርን ዝና ልንሸፍን አይገባም። አገልጋዮች በእግዚአብሔር ስም ፈንታ የእኛ ስም እንዲጻፍ ማድረግ የለብንም። በጣም ልንጠነቀቅ ዋጋ የሚያስከፍለን ጉዳይ ነው። ኋላ ክርስቲያን ወገኖች፣ በቤተ ክርስቲያን ውስጥ ያሉ አገልጋይ መሪዎች ባላቸው ስምና ዝና መንፈሳዊ ብስለታቸው አይለካም፣ አይለካም። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ባላቸው የግል የጸሎት ሕይወት እንጂ፣ በእግዚአብሔር ፊት ባላቸው የግል የጸሎት ሕይወት እንጂ። ይሄ ካልሆነ ከባድ ነው፣ ከባድ ነው።
ወደማይገባ መንገድ ውስጥ እንዲገቡ እንገፋቸዋለን። ስለዚህ ለእነሱም ልናስብ ይገባል ሕዝበ ክርስቲያኖች። ስለዚህ ጸሎት ወደ ብስለት ያመጣል እንጂ ወደ ትዕቢት አያመጣም። ጸሎት ወደ ብስለት ያመጣል እንጂ ወደ ትምክህት አያመጣም። ጸሎት ወደ ብስለት ያመጣል እንጂ ወደ እኔነት አያመጣም። ምክንያቱ ስትሉኝ ትዕቢተኛ ባልሆነው በእግዚአብሔር ፊት፣ ትምክህተኛ ባልሆነው በእግዚአብሔር ፊት ስለምንንበረከክ፣ ህብረታችን ከእግዚአብሔር ጋር ስለሆነ፣ ንግግራችን ከእግዚአብሔር ጋር ስለሆነ፣ ብስለታችን ስለ ሌላው እንድናስብ ያደርገናል እንጂ ራሳችንን በዛ ስፍራ ላይ እንድንተክል አያደርገንም። የሚጸልይ ሰው የሚያሳድግ ሰው ነው። የሚጸልይ ሰው ወራሽን ያተርፋል። የሚጸልይ ሰው፣ ክብር ለኢየሱስ ይሁን፣ የሚወርሰውን ትውልድ፣ እግዚአብሔርን የሚወርስ፣ ለእግዚአብሔር መንግሥት የሚበቃን ትውልድ ያሳድጋል፣ ያፈራል። በጣም ልንጠነቀቅ የሚገባው ነገርና ጉዳይ ቢኖር እኛ ዘላለማዊ አይደለም። ወይ ኢየሱስ ወደ እኛ ይመጣል፣ ወይ እኛ ወደ ኢየሱስ እንሄዳለን። ስራችን ግን ወራሽ ያስፈልገዋል። ስራችን ግን ተተኪ ያስፈልገዋል። ስራችን ግን በእኛ ቦታ ሆኖ ደግሞ የሚያገለግል ትውልድ ያስፈልገዋል። ለዚህ ነው አገልጋይ መሪ ክርስቲያን በግል የጸሎት ሕይወቱ ከእግዚአብሔር ጋር ኅብረት ሲያደርግ እየበሰለ ይመጣል። መመሪያን ይቀበላል። ራዕይን ይቀበላል። ምን ማድረግ እንዳለበት ይቀበላል። እንዴት ቤተ ክርስቲያኑን መምራት፣ ሕዝብን እንዴት መምራት፣ ሀገርን እንዴት መምራት እንዳለበት ይቀበላል። ሀገር በእውቀት አይመራም። እግዚአብሔርን በመፍራት ግን ይመራል። አካዳሚካል እውቀት አያስፈልግም፣ አልወጣኝም። መሪ መማር አለበት። አገልጋይ መማር መሰልጠን አለበት። ክርስቲያን መማር መሰልጠን አለበት። በማንኛውም ጉዳይ የተጋ የነቃ ፊተኛ መሆን አለበት። ነገር ግን እውቀት ለመሪነት አያበቃም። ብስለት ግን ለመሪነት ያበቃል። በሳሎች ጠቢባን ናቸው። በሳሎች አስተዋይ ናቸው፣ አዋቂዎችም ናቸው። እዚህ ላይ እውቀት ሲታከልበት ሃሌሉያ እንዴት አይነት ውበት ያለው መሪ ይኮናል መሰላችሁ። ስለዚህ እውቀት ብቻውን ምንም አያመጣም። እውቀት ግን በብስለት ሲሞላ፣ ብዙ አወቅን የሚሉ ሀገርን ለማፍረስ ተነስተዋል። ብዙ አወቅን የሚሉ ትውልድን ከትውልድ፣ ሰውን ከሰው፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እያጋጩ ምድሪቷን የደም ምድር አድርገዋታል። እውቀታቸው አላበሰላቸውም፣ ለትዕቢት ዳረጋቸው እንጂ። ፊደል ይገድላል፣ ያጋድላል። ስለዚህ ወገኖች የተማርነው ትምህርት በመንፈሳዊ ብስለት ሲታሽ፣ በመንፈሳዊ ብስለት ሲሞላ፣ በሳሎች ስንሆን ለሕዝብ ለሀገር ማሰብ እንጀምራለን። ብዙ ማንናገረው ነገር አለ ሚዲያ ላይ ወገኖቼ፣ ምን እንደምትሰሙ ተጠንቀቁ። ምን እንደምትናገሩ ተጠንቀቁ። ምን እንደምትሰሙ ተጠበቁ ነው የተባለው። ስለዚህ ተጠንቅቀን እንናገራለን። የምንናገረው ግን ለሌላው ሕይወት የሚሆን ነው። መንፈሳዊ ብስለት የሚለካው በእግዚአብሔር ፊት ባለን የግል የጸሎት ሕይወት ነው። That is it። ክብር ለኢየሱስ ይሁን። ስለዚህ ጸሎት ወደ ብስለት ያመጣል። ሐዋርያ ሥራ ምዕራፍ 13 ከቁጥር 1 እስከ ቁጥር 3 ያለውን የእግዚአብሔርን ቃል ስንመለከት፣ ክብር ለኢየሱስ ይሁን። ሐዋርያት እንዴት አድርገው ይጸልዩ እንደነበረ እዚህ ክፍል ላይ እናያለን። ቃሉን ባነበው ይሻላል በቃሌ ከምለው።
በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናውም ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟልም ምናሴ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በበርናባስ ሳውልን ለጠራቸው ሥራ ለዩልኝ አለ። በዚያም ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ክብር ለኢየሱስ ይሁን። ይጸልዩ ነበር። በዚያ ስፍራ ነቢያቶች ነበሩ። ነቢያቶች ነበሩ። ነቢያቶች ሲጸልዩ፣ በእግዚአብሔር ፊት ሲንበረከኩ እግዚአብሔርን ይሰማሉ። በ information አይናገሩም። ከእግዚአብሔር ስለሰማ በዛ ስፍራ ላይ ያለው ነቢይ በርናባስንና ሳኦልን ለስራዬ ለዩልኝ አላቸው። ማን የእግዚአብሔር ሰራተኛ እንደሆነና ማን ለስራው መለየት እንዳለበት መንፈስ ቅዱስ በነቢያት አልፎ ይለያል። እውነተኛ ነቢያቶች ሰዎችን ለአገልግሎት ይለያሉ ከእግዚአብሔር ሰምተው። እውነተኛ ነቢያቶች በሰዎች ላይ ያለውን ጸጋ ለይተው ያውቃሉ ከእግዚአብሔር ሰምተው ስለሚጸልዩ። ብስለታቸው የሚለካው በእግዚአብሔር ፊት ባላቸው የግል የጸሎት ሕይወታቸው ነው። የሚጸልይ እግዚአብሔርን ይሰማል። እግዚአብሔርን የሚሰማ ሕዝብን ያስወጣል፣ ያስገባል፣ ይመራል። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ ብስለት የሚለካው በእግዚአብሔር ፊት ባለህ የግል የጸሎት ሕይወትህ እንጂ ባለህ ስምና ዝና አይደለም። ይህን አስረግጬ እነግርሃለሁ ወዳጄ፣ የምትሰማኝ አንተ፣ ዝናህ እዚህ ምድር ነው የሚቀረው፣ ስምህም እዚህ ምድር ይቀራል። የሰራኸው ስራህ ነው ተከትሎ የሚሄደው። ክብር ለኢየሱስ ይሁን። ሁለተኛው መንፈሳዊ ብስለት የሚለካው ሁልጊዜ የእግዚአብሔር መገኘት ይሰማዋል በዛ ሰው ሕይወት ውስጥ። ሁልጊዜ ሁልጊዜ በማንኛውም የሕይወት ጉዞውና ምልልሱ ሁል ጊዜ የእግዚአብሔር መገኘት በሕይወቱ ይሰማዋል። በበሳሎች ሕይወት ውስጥ የእግዚአብሔር መገኘት እንዳለ መታወቅ ይጀምራል። ስለዚህ ሰው በመንፈሳዊ ሕይወቱ እየበሰለ ሲመጣ ሁሌ የእግዚአብሔር መገኘት በሕይወቱ ይሰማዋል። እግዚአብሔር ከኔ ጋር ነው፣ አልፈራም። እግዚአብሔር ከእሱ ጋር ካለ እግዚአብሔርን ይሰማል ማለት ነው። እንዲህ አይነቱ ሰው ሕይወቱ ራሱ የእግዚአብሔር ሕይወት ስለሆነ፣ ይህ ማለት ግን እግዚአብሔር ሆነ ማለት አይደለም። እንዲህ አይነቱ ሰው ሕይወቱ ራሱ የእግዚአብሔር ሕይወት፣ እግዚአብሔር የሚፈልገው አይነት ሕይወት። ለምሳሌ ማቴዎስ 17 ላይ ሄደን ስናነብ ቁጥር 1 ላይ ጴጥሮስ ዮሐንስና ያዕቆብን ይዞ ወደ ተራራ ወጣ ይላል። በዚያም ተለወጠ፣ የልብሱም አብረቀረቀ ይላል። በዚህ ቅጽበት ውስጥ ወንድማችን ጴጥሮስ ቀና ሲል ኢየሱስ ተለውጧል። አካባቢው፣ ሁኔታው፣ ያለው atmosphere ተመቸውና ጌታ ሆይ ለአንተ አንድ ድንኳን ለእኛ በዚህ መሆን መልካም ነው። ለአንተ አንድ ድንኳን፣ ለኤልያስ አንድ ድንኳን፣ ለሙሴ አንድ ድንኳን። ሙሴ እና ኤልያስ በግራና በቀኝ ተገልጠው ስላዩ ያስብላል። ለምን አላልልም፣ አልኮንነውም እኔ ጴጥሮስን። ምክንያቱም ያለበት ሁኔታ፣ በጊዜው ያለበት ሁኔታ በቃ በዛ መሆን ይመቻል። ምቾትን ማን ይጠላል? ክብርን ማን ይጠላል? የመጣበትን ሕዝብ ረስቶታል። ስለዚህ ይሻላል አለ። ያ አልወቅሰውም፣ ግን የሚመልስ ቃል ይመጣል። ክብር ለኢየሱስ ይሁን። ገና ተናግሮ ከአፉ ሳይጨርስ ይላል ደመና ጋረዳቸው ይልና ከሰማይ ድምፅ መጣ ይላል። በእርሱ ደስ የሚለኝ የምወደው ልጄ እሱ ነውና እርሱን ስሙት።
አሁን ለአንተ በዚህ መቆየት ወይም ለእነሱ ዳስ መስራት ሳይሆን እሱ የሚልህን ስማ፣ እሱ የሚልህን አድርግ። ክብር ለኢየሱስ ይሁን። የእግዚአብሔር መገኘት በሕይወቱ ሲሰማው ሕይወቱ ራሱ የእግዚአብሔር ሕይወት ይሆናል። ኢየሱስን ስንመለከት ሕይወቱ የእግዚአብሔር ሕይወት ነው። ምን ማለት ነው? የእግዚአብሔር ሕይወት ስንል ጽድቅ የሞላበት፣ ቅድስና የሞላበት፣ እውነተኛ ሕይወት፣ ኃጢአት የሌለበት፣ ክብር ለኢየሱስ ይሁን። ቅንነት የሞላበት፣ ታማኝነት የሞላበት፣ ትሕትና የሞላበት፣ ይቅር ባይነት የሞላበት፣ ፍቅር የሞላበት፣ ሰላም የሞላበት፣ ለሌላው ማሰብ የሚችል ማንነት የሞላበት፣ ይሄ ነው የእግዚአብሔር ሕይወት ማለት። በዚህ ሕይወት የተሞላ እንደሆነ ኢየሱስ እንመለከታለን። የእግዚአብሔር ሕይወት ማለት የእግዚአብሔር ክብር የሚገለጥበት፣ በኢየሱስ ላይ ክብር መጣ። ክብሩ ሲመጣ ማየት አቃታቸው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ሁል ጊዜ በግሉ ይጸልይ ስለነበረ፣ ከአባቱ ጋር በግሉ fellowship ያደርግ የቅርብ ግንኙነት ስለነበረው ሁልጊዜ አብ በኢየሱስ ሕይወት ይገለጥ ነበር። አብ በኢየሱስ ሕይወት ደስ ይለው ነበር። እግዚአብሔርን ደስ የሚያሰኝ ሕይወት መኖር እንችላለን። ኅብረታችን ከልጁም ከኢየሱስ ክርስቶስ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ሲሆን ሕይወታችን እግዚአብሔር ሽታ አለው። እግዚአብሔር እግዚአብሔር ይሸታል። ሌላውን attract ማድረግ ይጀምራል። ሌላውን መጥራት ይጀምራል። መዓዛችን ለሌላው ፈውስ ይሆናል። መዓዛችን ለሌላው ጤነኝነት ይሆናል። ለሌላው ሰላም ይሆናል። ለበሽተኛው ፈውስ፣ ለችግረኛው ከችግሩ መውጫ፣ ለታረዘው ልብስ፣ ለተጠማ ውሃ፣ ላዘነ መጽናናት፣ ደስታ ለራቀው ደስታ፣ ሰላም ለሌለው ሰላም፣ እረፍት። ይሄ ነው ሕይወት፣ የእግዚአብሔር ሕይወት ማለት እንጂ እግዚአብሔር መሆን ማለት አይደለም። መቼም እግዚአብሔርን አትሆንም፣ ሰው ነህ አንተ። አፈር ነህና ወደ አፈር ትመለስ፣ ስጋ ወደ አፈር ይመለሳል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መገኘት የሚችለው ወይም ደግሞ እግዚአብሔርን የሚያሳርፈው ሕይወት እግዚአብሔር በሚፈልገው አቋም ላይ ባለ ሰው ላይ ነው። እግዚአብሔርን ሊገልጥ የሚችል ማንነት ያለው ሰው እግዚአብሔር በቃ እግዚአብሔራዊ አቋም ሕይወቱ፣ ክብር ለኢየሱስ ይሁን። እግዚአብሔርን በሚፈልግ የሕይወት አቋም ባለው ሰው ላይ እግዚአብሔር ይገለጣል። የእግዚአብሔር መገኘት ይገለጣል። የእግዚአብሔር ማንነት ይገለጣል። መንፈሳዊ ብስለትህ በዚህ ይለካል። ሁልጊዜ የእግዚአብሔር መገኘት በሕይወትህ ይታያል። ያን ጊዜ የበሰልክ እንደሆንክ፣ ኅብረትህ ከአብ ጋር እንደሆነ ሰው ሳይወድ በግዱ መመስከር ይጀምራል። እሱ እኮ እግዚአብሔር ከእሱ ጋር ነው ሲባል ሰምታችሁ አታውቁ? ለምንድን ነው ይሄ ንግግር በዛ ሰው ሕይወት ላይ እንዲነገር የተፈለገው? እግዚአብሔርን በሕይወቱ ሊገልጥ የሚችል የሕይወት አቋም ስላለ። ክብር ለኢየሱስ ይሁን። ያ አቋም ምንድን ነው ብለን ስንል አንደኛ የቅድስና ሕይወት፣ እግዚአብሔርን ሊገልጥ የሚችል አቋም በሕይወታችን ላይ የሚንጸባረቀው አንደኛ ያ አቋም ምንድን ነው ስንል የቅድስና ሕይወት። ቅድስና ማለት ለእግዚአብሔር መለየት ማለት ነው። ዝርዝር ነገር ውስጥ አልገባም። ቅድስና በሚለው ትምህርት ላይ በስፋት እናየዋለን። እሱ ቅድስና ማለት ለእግዚአብሔር መለየት ማለት ነው። እግዚአብሔር የሚፈልገውን የሕይወትን አይነት መኖር ማለት ነው። ቅድስና ማለት እግዚአብሔርን ማስደሰት ማለት ነው። ቅድስና ማለት በእግዚአብሔርና በእኛ መካከል ያለውን ኢየሱስ ክርስቶስን መስሎ መኖር ማለት ነው። ከኃጢአት በቀር መኖር ይቻላል። ኃጢአትን ሳይሰራ መኖር ይቻላል። ሳይዋሹ መኖር ይቻላል። ሳያሙ መኖር ይቻላል። ለምን? የሚረዳን ጸጋ አለ።
ክብር ለኢየሱስ ይሁን። ስለዚህ ይሄ አቋም እግዚአብሔር በሚፈልገው አቋም ላይ ባለ ሰው ላይ ከሆነ መገኘቱ የሚታየው፣ ይሄ አቋም ምንድን ነው ብለን ስንል አንደኛ የእግዚአብሔርን መገኘት ወደ ሕይወታችን የሚያመጣው ቅድስና ነው። ቅድስና ለማን ይላል ዘጸአት ላይ? ቅድስና ለእግዚአብሔር። ለእግዚአብሔር ስትቀደስ በሰው ፊት ተሰሚነትን ታገኛለህ። በሰው ፊት ተቀባይነትን ታገኛለህ። የእግዚአብሔር እጅ በሕይወት ይገለጣል። ሙሉ በሙሉ መገኘቱ በአንተ ላይ ይታያል። ያን ጊዜ ሃሌሉያ መንፈሳዊ ማንነት ማን እንደሆነ ይታወቃል። ክብር ለኢየሱስ ይሁን። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ያለውን ሐሳብ እግዚአብሔር የተባረከ ይሁን በመናገር በሚቀጥለው ቪዲዮ ላይ እንቀጥላለን። ጌታ እግዚአብሔር ይባርካችሁ። ይህንን ቪዲዮ የምታዩ የምትመለከቱ ሁሉ ቅዱሳን ወገኖቼ በቅን ልብ በበጎ ሕሊና አዳምጡት። Like፣ share፣ subscribe አድርጉት። እወዳችኋለሁ። ተባረኩ። ይቀጥላል።